ስሜ ቢኒያም ሽመልስ ይባላል። የአዋጭ ገንዘብና ቁጠባ ህብረት ስራ ማህበር አባል የሆንኩት በአንዲት ጓደኛዬ አማካኝነት ነው። የምሰራው የነበረው የታክሲ ሹፌር ነበርኩኝ። ቢጫዋን፣ በተለምዶ ሉሲ የምትባለውን ቢጫዋን ታክሲ እሷን ነበረ እንትን የምለው ምነዳው። እና ከዛ በኋላ መደበኛ ቁጠባ እንትን ካልኩ በኋላ 6 ወር ያህል ተከታታይ ቆጠብኩ። 6 ወር በተከታታይ ስቆጥብ ያው የመጀመሪያ ብድር መበደር ቻልኩ። ዘሉሲዋን የታክሲዋን እዳ አልጨረስኩም ነበር። እሱን ነው የዘጋውበት። እሱን ዘጋውኝ። ብኩን እንዳልሆን ያለችኝን ገንዘብ እየሄድኩ አዋጭ ውስጥ እከት ነበረ። አላስፈላጊ የሆኑ ብኩንነት፣ አሁን ለምሳሌ ሁል ጊዜ መዝናናት፣ ከጓደኞች ጋር መዝናናት፣ እሱን ቀነሰልኝ። ማለት ገንዘብ ኪስ ውስጥ ሲኖር ይጠፋል እና የማገኘውን ነገር እዛ ላይ ነበር የማውለው። በቃ የጠቀመኝ ነገር እሱ ነው፣ አበረታቶኛል። ገንዘብ እንዳስቀምጥ፣ save እንዳረግ አዋጭ ማለት ነው። እና ከዛም በኋላ እንደውም እሱን እንትን ከተበደርኩኝ በኋላ የባሰ ነው ተነሳሽነት የኖረኝ። ከዛ በኋላ በቃ ጥሩ እንድሰራም አድርጎኛል ብዬ ነው፣ እንድበረታታም አድርጎኛል ቁጠባው በራሱ። ተጨማሪ መኪና የመግዛት ሀሳብ ነበረኝ። እሱን ሀሳቤን ለማሳካት በደንብ መስራት ጀመርኩ። እየቆጠብኩኝ ያገኘሁትን በዚህም በዛም ያገኘሁትን ገንዘብ እዛ ላይ እያጠራቀምኩ ከዛ ሁለተኛ መኪና የመጨመር ሀሳብ ነበረኝ። ሁለተኛ መኪና መጨመር ችያለሁ ማለት ነው። አሁን እዚህ የምታዩት መኪና ያው ቆጥቤ የገዛሁት መኪና ነው። በጣም ደስተኛ ነኝ በአዋጭ። ከበፊቱ ያለ ለውጥ ምንድን ነው? ተጨማሪ ገቢን ማምጣት ችያለሁ ነው የምለው። ሌላ ደግሞ ለሌላም ሰው የስራ እድልን ፈጥሬያለሁ። ያኛውን የበፊቱን መኪናዬን ለሌላ ሰው ሰጥቼ በዚህኛው መኪና ደግሞ እኔ እየሰራው እንትን ማለት ችያለሁ። ተጨማሪ ገቢ ማምጣት ችያለሁ እና በአካባቢም ላይ አሁንም ተነሳሽነት አለኝ ብዬ አስባለሁ። ብዙ ለውጥ አለ። እንደኔ እንደዚህ success ሆኑ በጣም እኔ ደስተኛ ነኝ። አሁን ይህን መኪና በመግዛቴ በጣም ደስተኛ ነኝ። ብትሆኑ፣ ውጤታማ ብትሆኑ፣ ከአዋጭ ጋር ብትሰሩ ታድጋላችሁ ባይ ነኝ።